ድርጅት ለመመስረት እንደዚህ አይነት የመገናኛ አካባቢ፣ አዲስ አበባ የምታውቁ ሰዎች ካላችሁ መገናኛ አካባቢ መሬት ላይ እቃ ይሸጣል እና መንገድ ላይ ስታልፉ ፖሊስ ከመጣ ላይ እቃቸውን ይዘርፉ ይወስድባቸዋል። ስለዚህ ሽያጩ እዛ ጋር የሚደረገው transaction በቃ ካሁን ካሁን የሆነ ነገር መጣብኝ ብለህ በፍጥነት ነው የምታደርገው።
በእነሱ ነበረ።
ዘራ ያዕቆብ mic ክፍት ነው።
እና ዘመድኩን በቀለን
ዘራ ያዕቆብ mic ክፍት ነው።
አይ ነው አውቃለሁ።
Okay.
Tap tap.
So በግርግር ለምሳሌ ስብሰባ መጡ እነዚህ ሰዎች። ሲጀመር አንድ ድርጅት ለመስራት እሱ ላይ ይመጣበታል። በመጀመሪያ ቀን ስብሰባ ምርጫ አድርግ፣ ድርጅት ይፈጠር። ፋኖ ላይ አያችኋል። ይሄ ነው ችግር የተፈጠረው። የምታስታውሱ ከሆነ ምሬና ኮረኔሉ በአንድ ቀን ድርጅት መስርቱ ተባሉ። በቃ እንደዚህ በወከባ ሰምታችሁታል። ልክ የመገናኛ ሽያጭ፣ ይሄ መገናኛ ጋር ልብስ እንደሚሸጡት አሯሩጦ ማስወሰን። ሰው መጀመሪያ አብሮ ለመስራት አረቦች ምን ይላሉ መሰላችሁ? እንደ ጠላት ሆነ ተደራደር ወይ ተወያይ፣ እንደ ወዳጅ ሆነ ስራ ይላሉ። መጀመሪያ በሁሉም ነገር ላይ ተግባብተህ ተፋጭተህ ተወያይተህ ነው ድርጅትን መስረት ብለህ ድንገት መምጣት አያስፈልግም። እና ዩኬዎች አድንቄያቸዋለሁ። ዩኬዎች ተገዳድረዋል። ማን ስለሆናችሁ ነው ብለዋል። By the way በዲያስፖራ እንደ ዋንጫ ከተሰጠ ለንደን ፋኖች እና የዩኬ የአማራ ዲያስፖራ ማህበራት በጣም ዋንጫ መውሰድ ይኖርባቸዋል። ጀግና ናቸው፣ በጣም አንበሳ ናቸው። ስለዚህ በሰከንድ አስቡት፣ ዛሬ ስብሰባ ተጠርታችሁ ዛሬውኑ ትመርጣለህ፣ በ24 ሰዓት ውስጥ አለ ልጁ። ሰምታችሁታል። ሙሉጌታ አንበርበር። ሙሉጌታ አንበርበር ማለት አዋሳ ዩኒቨርሲቲ የነበረ ልጅ፣ የደቡብ ሬዲዮ የነበረ ልጅ፣ ንጹህ ንጹህ ብአዴን የነበረ ልጅ፣ ወጣት ሊግ የነበረ ልጅ፣ የአፄ ኃይለስላሴ ጥላቻ ሊደፋው ብሎ አንድ ጽሁፉ ላይ ስለ ጋዜጠኞች ሲጽፍ በዛሬው ቀን አለ አፄ ኃይለስላሴ የሆነን ጋዜጠኛ አስረውት ነበረ ብሎ አፄ ኃይለስላሴን discredit አድርጎ ነው የጻፈው የራሱ page ላይ።
ደግሞ አኪላ አይተሰምተዋል። ጫት ሁላ እኮ ጥርሱ ውስጥ እኮ አድርጎ ነው እኮ የሚያወራው። ጫት እየበላ በጣም እኮ አንተ ይሄ እኮ ሰቅጣጭ እኮ ነው። Meeting ላይ ጫት ይዘህ ስትገባ ማለት ነው።
እንዴ ታዲያ ምንም አይመስለውም። By the way እየቃመ እየጠጣ ነው። ምን አሁን ፊቱ ራሱ ተበላሽቷል ልጁ አይታችሁት ከሆነ I think ጫቱ ራሱ የሆነ ሌላ ግራዋ ምናምን ይቅም ይሆናል አላውቅም። Anyways ትግል ለዱርዬ ተሰጥቷል። አሁን ያልተረዳችሁት ነገር ምን መሰላችሁ? ትናንትና ወይ ከትናንት ወዲያ ይመስለኛል አንስቼዋለሁ። ለተደራጀ ገንዘብ የሚበላ የተደራጀ የዱርዬ ስብስብ ትግል ተሰጥቷል። እኔ በፊት ለባሪያ ልጆች ትግል ሰጠን ብዬ ከባሪያ ልጅ ጋር ነው እንደ ግለሰብም ስናከስ የነበረው። ለአገው ትግል ተሰጠ፣ ለቅማንት ተሰጠ ነው። አሁን ለዱርዬ ሰጥተናል guys፣ ማለት ለመንደር ዱርዬ ማለት ነው። ለመንደር ዱርዬ ሰጥተናል ትግሉን። መንደር ዱርዬ ጫቱን እየቃመ ምን እያለ ከሴቱ ጋር እየተዝናና፣ by the way ዩጋንዳ አብዛኛው ያሉት የመንግስት ጋር attachment ያላቸው ነው። አብይ ለኡጋንዳ ሩቅ አይደለም። ኡጋንዳ ላይ እንደፈለጋቸው መቃወም አይችሉም። ኡጋንዳ ላይ 50 ብር ከፍሎ ማስመታት ይችላል። Okay፣ አንድ ሰው አውሮፓ ውስጥ ሆኖ እጫወታለሁ እቃወማለሁ ካለ አከብረዋለሁ። አሜሪካ ሆኖ፣ አፍሪካ ሀገር ሆነህ እቃወማለሁ ውሸት ነው። አረብ ሀገር ሆነህ እቃወማለሁ ውሸት ነው። እንደማይቻል አረብ ሀገር በነበሩ ወንድሞቻችን አይተናል። በአንዴ ቀብ ቀብ አድርገው ነው ያሰሯቸው። አፍሪካ ሀገር ሆነህ በዚህ ልክ ድርጅት ልትመራ አትችልም። መንግስት ይህን ትግል እቅፍ ድግፍ አድርጋችሁ ለድርድር አብቁልኝ፣ አማራው በተንተንተን ያለ ነው። ስለዚህ ሰብሰብ አድርጉትና የተበታተነ ትግል ሁሌ ለመንግስት አስቸጋሪ ነው። ማን እንደሚመታው አያውቅም። ቢያንስ ጠላቱን ወዳጁን ለመለየት መሰብሰብ ያስፈልጋል። Pure calculation። ድርጅት ለምን መመስረት ተፈለገ? እኔ አሁን ማይገባኝ በዲያስፖራ ውስጥ በቃ በየ state ኡ በየሀገሩ ካለ በቂ ነው፣ ይታገል።
ሁሉን ታጋይ በአንድ ቋት መክተት የሚፈለገው ለምንድን ነው? ሁለት ነው purpose ኡ። አንድ ገንዘብ፣ ይሄ ዱርዬው ኃይል ገንዘብ ሊያትም ማለት ነው፣ resource። ሁለተኛው ደግሞ በቃ መያዝ ነው፣ control ማድረግ ነው። ያ ይኸውላችሁ፣ ሁሌም ትግላችሁን control እንዲደረግ መፍቀድ የለባችሁ። Control ማለት chained ነህ። የቢሮክራሲው ምናምን ምናምን በጣም ከባድ ነው። እና አላማው ያው እንደሰማችሁት ሽግግር መንግስት ነው። ፕላኑ ሌላ ነው። በፋኖ በኩልም እየተሰራበት ነው። በዲያስፖራ ደረግ ያ ማለት ብአዴንና ከፋኖ ኃይል አንድ ላይ ሆኖ፣ ይሄ by the way ዘርዓ ያዕቆብ በፊት የተዘጋ ዩቲዩብ ላይ እኔም ይሄን ሀሳብ አንስቻለሁ። እንዴት መንግስት መመስረት እንደሚታሰብ ሁሉ ማለት ነው። ስለዚህ ብአዴኑና ከፋኖ ፊውዝ አድርገው፣ okay፣ አንድ ላይ ተዋህደው አንድ መንግስት ለመመስረት ነው። ገዱና ቧያለው ድልድይ ናቸው። ገዱ ግማሽ ልቡ ከአማራ ግማሽ ልቡ ከብአዴን ነው። አማራና ብአዴንን የሚቀላቅለን እሱ ነው ማለት ነው። አላማው ይሄ ነው። ለምን ነገሮች ተዘግተው ይደረጋሉ? ዋና አማራ ስላለ ያው record ኦቹን እያወጣ ያሰማል፣ ስለሚደርሰን ይልኩልናል። ከዚህ በኋላም ገና እዚህም ቲክቶክ ስንመጣ ዋና አማራዎች ፖለቲካ ጥሩ ትሰራላችሁ ምናምን፣ ለምን ቲክቶክ መጣችሁብን ያሉ ብዙ ሰዎች ነበሩ። ቲክቶክ የመጣንበት ዋናው ምክንያት ፖለቲካውን ከሱፍ ለባሽ ማውጣት ነው። Okay፣ ፖለቲካውን ከሱፍ ለባሽ አውጥተን ለህዝብ ማድረግ ነው። ይኸውላችሁ፣ አብዮት ሲሰራ አብዮት በ office ውስጥ አይሰራ። ጆሴፍ ስታሊን ሜዳ ለሜዳ፣ ጫካ ለጫካ፣ በረሃ፣ እርሻ ለእርሻ ተጉዞ አብዮትን ሰብኮ የአብዮትን ፖለቲካ ለወንበር አብቅቶታል። እነ ኤርነስቶ ጉቬራ፣ ቼ ጉቬራ፣ እነ ፊደል ካስትሮም እንደዚሁ ጫካ ለጫካ ዞሮ ትግልን ወደ መንግስት አምጥተውታል። እነ ኢሳያስ አፈወርቂ፣ እነ መለስ ዜናዊ እንደዚሁ በረሃ ለበረሃ፣ ጫካ ለጫካ ሄደው ትግልን ወደ ምን አምጥተውታል? ትግልን ከሜዳ ወደ ቢሮ ታመጠዋል። ትግል ከቢሮ አትጀምርም። ከቢሮ ጀመርክ ማለት ከህዝብ ጋር አትገናኝ። በህዝብ ላይ ግን ተሰብስበህ ተደብቀህ ትወስንበታለህ። እኛ የሽግግር መንግስት መስርቱ ብለን አልጠየቅናቸውም። ይሄ ትግል የመጣው ሁላችንም የተስማማንበት ነገር ነው። አብይ ይደመሰሳል። አማራ በአብይ ከመደምሰስ በኋላ ባለው ላይ መወያየት፣ መደራደር ምናምን ውስጥ ችግር የለበትም ከብሔር ብሔረሰቦች ጋር ለማውራት፣ okay። እዚህ ትግል ላይ ግን ሁላችንም ስንገባ sign ያደረግነው፣ ፈርመን የገባነው ይመስለኛል። ይሄ ትግል አብይን ከደመሰሰ በኋላ ባለው ነገር እንጂ መወያየት የሚቻለው አብይን ከመደምሰስ በፊት ባሉ ነገሮች አንወያይም። መዳረሻችን አንድ ነው፣ 4 ኪሎ ነው። የምናደርገው ምንድን ነው? አብይን እንደመስሳለን። በቃ ይሄ ነው ሂሳባችን። ከዚህ ውጭ ፖለቲካ የለም። ከዚህ ውጭ ለምንድን ነው ተሰብስበው የሚወስኑት? ከዚህ ውጭ የሚደረግ ነገር፣ ከዚህ በታች ባለ ነገር ላይ ለምንድን ነው የሚደራደሩት? ለምን ድርጅት ሁሉ ተመስርቶ አላማው ምን መሰላችሁ? ይኸውላችሁ፣ እዚህ ትግል ሶስት ኃይል አለ። አንደኛው እነ አስረስ ምናምን ያሉበት ከብአዴን ጋር የተላላሰው ቡድን አለ። ወጣት ሊጉ እነ መዓዛ መሐመድ፣ እነ መስከረም አበራ፣ እነ ዶክተር ወንደሰን ያሉበት ምናምን አንድ ቡድን ነው። ሁለተኛው ቡድን ኢትዮጵያን ወደ ዜጋ ፖለቲካ ብናመጣ፣ የብሔር ፖለቲካ ቢቀር አገር ሰላም ትሆናለች ቢሎ ደግሞ በእነ እስክንድር በኩል ያለው ቡድን ነው። ሶስተኛው ህዝቡ ቡድን ነው። ህዝብ ይሄ ዋና አማራ ያለበት ማለት ነው። ህዝባዊ ቡድን ነው። የብአዴኑ ቡድን አላማው ስልጣን ነው። ስለዚህ መጠርነፍ ነው የሚፈልገው። በእነስኪዮም በኩል ያለው ቡድን የራሱ የፖለቲካ ፍላጎት አለው። የአማራ ትግል የዛ ማስፈጸሚያ ነው። አማራውን ይጠቀማል ብለው ያምናሉ። አማራን ይሄ ይጠቅመዋል ብለው ወስነዋል። በቃ ገግሟል። ይጠቅሟል አይጠቅሙም አላውቅም። ሶስተኛ የአማራው ቡድን ብዙ አማሮች ያሉበት፣ ዋና አማራም ያለበት emerging power ነው። Emerging power ማለት የአማራ ፖለቲካ እንደ አዲስ እየሰራ ብሔርተኝነቱን ትግሉ ምኑም በቃ ይሄ ህዝባዊ የሆነው ምንድን ነው ፍላጎቱ? ልክ ህዝባዊ ማለት እንደ ንብ ቀፎ ከንብ ቀፎ እንደወጣ ንብ ማለት ነው። ንቦች ወደ ቀፏቸው የሚመለሱት አንድ ነገር ሲያሳኩ ብቻ ነው። መቅሰም ሲችሉ ብቻ ነው። ካልቀሰሙ የወጡበትን አይመለሱም። አሁን ይሄ ወጣቱ ይሄ ብሶት የወለደው ምንድን ነው የሚፈልገው? የሚቀስመው አብይ ማውረድ ነው። በቃ ይሄ ነው መዳረሻችን። እነዛኞቹ ሁለቱ የራሳቸው ጎል አላቸው። Okay፣ ይሄ ነው reality ው። So የብአዴኑ ቡድን በእነ አስረስ በኩል ያለው በቃ ወጣት ሊግ ነው። መዳረሻው ስልጣን ነው። አለቀ። ስልጣኑ ባህር ዳር ነው። በቃ ከዚህ የዘለለ አይደለም። ይሄ በትግሉ color ማወቅ ትችላላችሁ። የብአዴን ኃይሎች ካልሆኑ እነዚህ ሰዎች ለምሳሌ ጎንደር ላይ ያለ ኃይል ጎንደር ውስጥ ለምን ይዋጋል? ምን ይሰራለታል? የሚያዋጋው ነገር አለ? 4 ኪሎ ከሆነ መዳረሻው ምንድን ነው የሚሰራው ጎንደር ላይ? ህዝቡ ለምን ያስጨንቋል? ቀጥታ በአምደ ወርቅ በኩል አድርጎ በወሎ አድርጎ ወደ ሸዋ ነው መምጣት ያለበት። ከዛ ከሸዋ ወደ አዲስ አበባ ነው መሄድ ያለበት። የጎጃም ኃይል ጎጃም ውስጥ ምን የሚያሽከረክረው ነገር አለ? ወጡ እንዳማረላት ሴት ጎጃም ውስጥ መዝረክረክ አያስፈልግም። ኬላ ዘርግተ ገንዘብ መሰብሰብ አያስፈልግም። ምንድን ነው የምትሰራው ጎጃም ውስጥ? ጎጃም የራስ ነው፣ የነጠቀ ሰው የለም። አመራሮች ከሆነ በ sniper ልታስተናግደው ትችላለህ። ጥቂት አመራሮች ላይ አልሞ መቺ አዘጋጅተህ ልትመታቸው ትችላለህ። ከዛ ውጭ ምን ትሰራለህ ጎጃም ላይ? የወረረህ የለም፣ የተያያዘብህ የለም። መከላከያ እንደሆነ ፋኖ 4 ኪሎ ከገባም በኋላ አሁንም operate ማድረግ ይችላል በሁሉም ቦታ ላይ። ይሄ የሀገሪቷ ህግ ነው። የወሎ ፋኖ ወሎ ላይ ምን ይሰራል? የራያ ፋኖ maybe TPLF እንዳይመጣ ሊገዳገድ ይችላል። ምን ይሰራሉ? ወደ 4 ኪሎ ፕላኑ እንዳይሄዱ ተደጋግሞ የሚሰራው ለዚህ ነው። እኔ አሁን ጎንደር ደባርቅ ነፃ ወጣ ይለኛል። ደባርቅ የራስ ነው። ማን ያዘብህ? ከማን ነው ነፃ የምታደርገው? ከማን ነው ነፃ የምታወጣው ደባርቅ? I just don't get it። ደንቢያ ነፃ ወጣ ትለኛለህ። ከማን ነው ነፃ የምታወጣው? እዛ ላይ እንግዲህ ከንቲባ ካለ ሁለት sniper የያዘ ሰው ልከህ ጨለማ ጠብቀህ እኮ ማስተናገድ ትችላለህ። ምን ነው big deal? አመራር 50 60 አመራር መምታት ምን ጦርነት ያስፈልጓል? ደፈጣ ጠብቀህ አንድ ቀን ለምሳ ሲወጡ ምን የሆነ ነገር ማድረግ ትችላለህ። ምንድን ነው የምትሰራው ጎንደር ላይ? ጎጃም ላይ ምንድን ነው የምትሰራው? አቤት ሸበል ላይ የተደረገ ውጊያ፣ አቤት አስፈረጠጥ ነው መራዊ ላይ፣ አቤት አቸፈር ላይ እንዲህ ምን ትሰራለህ? ለመደራጀት okay፣ ህዝቡን አስተምር፣ ምን በል ተደራጅ፣ ግን ምንም አትሰራም። ጎጃም ላይ ትጥቅ ካለህ መጠነኛ ስንቅ ካለህ ጎጃም ምን ትሰራለህ? ጎጃም ላይ መራገጥ ምን ይሰራል? ለምን ወጣቱን ዝም ብላችሁ ህይወቱን ዋጋ ማይከፈል ቦታ ታስከፍለዋል? ወሎ ላይ ያለ አቤት ደሴ ዙሪያ የተዋጋ ነው ምን ይሰራላል? ደሴ ማን ያዘብህ? ደሴ የራስ ነው የሚኖረው ነዋሪው አማራ፣ ምኑ አማራ፣ everywhere አማራ ነው ያለው። መከላከያን አስወጣለሁ ከሆነ ሄደ ካምፕ ጋር ካምፕ ምታ። ከመከላከያ ጋር ግን ይሄ ትግል ውጊያ መኖር አለበት ብዬም አላስብም። መከላከያ ግዴታ ሲሆንብን ብቻ ነው የምንዋጋው። አላሳልፍ ሲለን አመራር ልንመታ ስንሄድ አመራር አላስመታም ሲለን ነው። Okay፣ አንድ ከታች ጥሩ ተጽፏል። አንድ ከተማ 10 ጊዜ ትገባለህ ትወጣለህ። የሚመስለው አንድ ወንድ የሆነችን ሴት ወዶ ወደ ሴቷ ቤት በየቀኑ ደጅ የሚጠና ወንድ አለ አይደል? አበባ ይዞ ልጅቷ አልፈልግህም ነገር ብለው በሚቀጥለው ቸኮሌት ይዞ በሆነ ቀን ልብስ ይዞ ምናምን በመንደሯ ጎራ የሚል ይሄ አንድ ዘፋኝ አለ። አይኔ እየናፈቀሽ ነው የሚል ዘፋኝ የምታውቁት ሰው ውስጥ ከታች ጻፉልኝ። Okay፣ ይሄ በሯ ላይ ሆኖ የሚጠብቅ አለ። የሆነ ዘፈን አለ እና 90s የነበረ ዘፋኝ ነው። በጣም ጎበዝ ዘፋኝ ነው፣ ያስቀኛል። እና በቃ በሯ ላይ ያጮልቃል። ፋኖን እንደዚህ አይነት የህፃን ልጅ ስራ እንዲሰራ ያደረገው ማን ነው?
ወንድሙ ጅራ።
አዎ በቃ አሁን የፋኖን ትግል የወንድሙ ጅራ ትግል ያደርጉታል። በቃ አይኔ እየናፈቀሽ ነው፣ ዛሬስ ምንድነው ዘገየሽ? ምን ነው መውጫ መግቢያሽን ሳየው ስትመጪ ይጨነቃለሁ። Something የመራዊ ልጆች መራዊ ደጃፍ ላይ ይንከራተታሉ። የመራዊ ወጣቶች ታጥቀው መራዊ ለመግባት እናታቸው ቤት ለመምጣት አይኔ እየናፈቀሽ ነው ይላሉ። ለምን እናት ቤት ግባ በልተህ ተመለስ። ማን ከለከለ? ይሄንን ትግል የልጅ ጨዋታ ለማን ያደረገው? እንደዚህ አይነት ዲዛይን የሰጣችሁ ማን ነው? ክልል ውስጥ እንድትርመጠመጡ ያደረጋችሁ ማን ነው? ወያኔ እኮ ትግሉን ከክልሉ አውጥታ አማራ ክልል ላይ ነው ስትጫወት የነበረችው። በምድር ላይ ያለ ኃይል በሙሉ ኦነግ እንኳን በአቅሙ አዲስ አበባ ዙሪያ ነው የሚተኩሰው የሚያግተው። ምን የሚለው ምን ትሰራለህ መንደር? ከእናት ቤት መራቅ ደብሮህ ከሆነ፣ የእናትን እንጀራ የሚያምር ከሆነ የሸዋ አማራ እናት ማለት ነው፣ አባት ማለት ነው። Okay፣ ጎንደር ሆነህ ጎንደር የሚወደደው ምግብ ምንድነው? ኑግ በቂጣ ነው አይደል? የሆነ በኑግ የሚሰራ ምግብ አለ ወደ በረሃው አካባቢ። እሱን ለምዳችሁ ከሆነ ችግር የለም። ፋኖች ሸዋ ላይ okay፣ ቆንጆ የሸዋ እስቲ ምግብ ንገሩ። በጣም የሚበላ ምግብ የሸዋ እንጀራው በጣም ወፍራም ነው። አንድ ጊዜ ወደ ገዳም ምናምን አካባቢዎች ሄጄ የበላሁት ምግብ አለ። እንጀራው በጣም ወፍራም ነው፣ በምስር ወጥ ምናምን እዛ ትበላለህ። ምን ጎጃም ምን ትሰራለህ? ጎጃም ምን ናፍቆ ነው? የእናታችሁ ወጥ ናፍቋችሁ ነው ጎጃም ውስጥ? እኔ የሚከፈለው ዋጋ ራሱ ይዘገንነኛል። ለመደራጀት yes፣ ለመደራጀት ውጊያ ለመለማመድ እሺ፣ ቤት ላይ ትለማመዳለህ። ግን የምትኖር የምትከርምበት አይደለም። ማን ነው ይሄን ዲዛይን ያደረገው? ይሄ ነው ትልቁ ችግር። አያችሁ፣ ብአዴን ትግላችሁም በቃ ሙሉ እጁን ከቷል ምላችሁ ዋናው ዓላማው ድርጅት መፍጠር፣ ትግሉን መጠቅለል፣ መሪ ሆኖ መገኘት። ለምሳሌ ዘመነ መሪ ካልሆነ የሚልም ብዙ ኩታራ አለ። እዚህ ያለው ኩታራ በቃ ዘሜ መሪ ከሆነ የአማራ ትግል በቃ እንዴ ለዘሜ ጎጃሚን ጎጃም ሙሉ ሰጥተነዋል። ጎጃም ላይ ማሸነፍ አልቻለም። ሙሉ አማራን ብንሰጠውም አያሸንፍም። Reality ው ይሄ ነው። ተዋጡት። እስክንድር ካልመራ፣ እስክንድር ሙሉን ቢይዘው ለውጥ ይመጣል። እስክንድር ባለበት ሸዋ ላይ እስክንድር ማሸነፍ አልቻለም። ሙሉ አማራን ብንሰጠውም አያሸንፍም። Okay፣ አሁን የኩታራው ጩኸት፣ የዳቆናቱ ጩኸት በቃ መዋጥ፣ ድርጅት መፍጠር፣ መጠቅለል፣ እርስ በርስ መጠቃለል ማለት ነው። የለም ይህንን ጨዋታ ማን ነው ያመጣው? ይኸውላችሁ ብአዴን ምን ያክል እንደተሰገሰገ የምታውቁት ጨዋታዋ ወደ አዲስ አበባ እንድትሄድ አትፈለግም። አሁን እነ ጀዋርም መጥተዋል። ድንገት ፈንጥሮ ከዚህ ሁሉ ሰው አስቡት፣ ከእስክንድር፣ ከዘመነ፣ ከአስረስ፣ ከሁሉም፣ ከአባ መሳፍንት፣ ከዚህ ሁሉ አንድ ሰው ተነጣጥሮ ተያዘ። ጋሽ አሰግድ ማንም ዘመነ ላይ እኔ ሲዘመት አላቅም። እስክንድር ላይ አልተዘመተም። ከተዘመተ መንግስት ሊይዛቸው ይችላል፣ ሊገላቸው ይችላል። አንድም የፋኖ ተለቅ ተለቅ ያሉ አመራሮች ላይ እንደ አመራር መንግስት አልዘመተም። አንድ ሰው ላይ ዘምቷል። ጋሽ አሰግድ። ጋሽ አሰግድ ላይ ከመዘመቱ በፊት የምታስታውሱ ከሆነ አንድ record ወጥቷል። Okay፣ የወጣው record ና አንዳንድ መረጃዎች ያው በመዝረክረክም የወጡ መረጃዎች አሉ። ወደ አዲስ አበባ ጋሽ አሰግድ እንደሚሄድ ዩኒፎርም ለሰራዊቱ ሲያሰራ እንደነበረ ያውቃሉ። የተሰራበት ዩኒፎርም ምክንያት አንድና አንድ ነው። ወደ ዋና ከተማ ስትሄድ በስምህ ወንጀል እንዳይፈጸም የግዴታ ቢያንስ መሪው ኃይል ዩኒፎርም ያስፈልገዋል እና ይሄ international standard ኡን መጠበቅ መሄድ አለብህ። ለዛ ስራ ውስጥ ነበር።
ሰምታችሁት ከሆነ በ recording ኡ ተሰርቆ የወጣው recording ላይ ወደ 6000 ሰራዊት ዩኒፎርም ለማልበስ ፕላን ነበረው። ምን ያክል ሰራዊት ይዞ እንደሚመጣ ከኛ ጋርም ውይይት ነበር። Only person መንግስት እንደ ስጋት አይቶ የያዘው ጋሽ አሰግድን ነው። እና ሄሊኮፕተር ሁሉ ልኮ በሄሊኮፕተር ነው ወደ አዲስ አበባ የወሰደው። Only person ለመንግስት ስጋት የሆነው ከፋኖች ውስጥ ጋሽ አሰግድ ብቻ ነው። ሌላ ማንም ስጋቱ አይደለም። መንግስት አማራ ክልል ከወደመለት ምን ችግር አለው? ቤት ላይ ምን ጣጣ አለው? አማራ ክልል ቤት ላይ ጢባ ጢቤ የምትጫወት ከሆነ መንግስት ምን ይጎዳል? ይሄ መንግስት እኮ የኦሮሞ nationalism እኮ አስቀጣይ እኮ ነው። አማራ ክልል ውስጥ ክልልህን የምታወድም ከሆነ ደስታው ነው። ምን ችግር አለው? እኔ ለምሳሌ ኦሮሞዎች ከኛ ጋር ግጥሚያ ቢጀምሩ ክልላቸው ላይ ጨዋታውን ቢያንፈጫፍጩ ችግር የለብኝም። እኔ አልተጎዳው። ትግሮቹ እኮ 10 ወር እኮ ነው አማራ ክልል የተጃጃሉት። ለምን ይመስላችኋል? ምን ሆኑ? ከክልላቸው ግን ለማስወጣት ጥርሳቸውን ነክሰው ነው የተዋጉት። እኛ ክልል ከገቡ በኋላ ግን መዝረፍ፣ ዱቄት መስረቅ፣ ገንዘብ መስረቅ፣ ምናምን ሴት መድፈር relax ነው ያደረጉት። አማራ ክልል ብትዋጋ ምን አብይን የሚጎዳው መስሏችሁ ነው? ባሌን ጎዳው ብላ ምኗን በጋሬጣ የሚል አንድ አባባል አለ። የእኛ ትግል እሱ ውስጥ ገብቷል። ይሄን ግን እንዲሆን ያደረገው እንግዲህ only አደረጃጀት ዋና አማራ፣ only ፋኖ በግለሰብ ጋሽ አሰግድ፣ ሁለታችን ብቻ ነን አዲስ አበባን target አድርገን ያሰብነው። Only ግለሰብ አዲስ አበባ ላይ ተኩሶ ፋኖ ናሁሰናይ፣ ጀግናው ናሁሰናይ። ሶስት ሰዎች ወይ ሶስት አደረጃጀቶች። ናሁሰናይ እንደ ግለሰብ ብቻውን ሄዶ ተኩሷል። እንደው አሁን አዲስ አበባ ፋኖ ጠፍቶ ነው? ሌላው ፋኖ ለምን እንደውም አይተኩሰው? አዲስ አበባ ማርመጥመጥ አይችልም? ይችላል። ግን አለቃ አላቸው። ከጎጃም፣ ከጎንደር፣ ከሸዋ፣ ከወሎ ቆይ እንዳትተኩሱ ይባላሉ። The only ደፋር ልበኛ የነበረው ማነው? ናሁሰናይ ነው። The only የፋኖ አመራር ደግሞ ጀግና አዲስ አበባ ገባለሁ ብሎ ዝግጅቱን አድርጎ መሳሪያውን ሸክፎ ዲሽቃዎቹን አቅርቦ ያለው ማን ነው? ጋሽ አሰግድ። The only አደረጃጀት የአዲስ አበባ ፕሮጀክት የነበረው ማን ነው? ዋና አማራ። ስለዚህ ሶስቱ ላይ ነው የተዘመተው። ናሁሰናይም የሆነውን አይታችኋል። ጋሽ አሰግድም ብቻ ነው። ጋሽ አሰግድ በሄሊኮፕተር ነው የተወሰደው። ገንዘብ ተከፍሎበት millions ወጥቶበት ተጠቁሞ ታስሮ ተወሰደ። Okay። ሶስተኛው ብአዴኑ ጋር ብአዴኑ ኦሮሞ ትግሬው ምኑ የሚያጠቃው ይሄ አደረጃጀት ዋና አማራ ነው። ሌላ ታውቃላችሁ አደረጃጀት ወደ አዲስ አበባ እንቅስቃሴ የጀመረ የምታውቁት አለ? እስቲ ከታች አንድ ጻፉልኝ please። የምታውቁት አለ? ሀብቴ ወልዴ እየሄደ ነው። አስረስ ማረ እየሄደ ነው። እስቲ የሚሄድ ከታች ጻፉ። I think እንትና ምሬ ወዳጆ ይሄዳል መሰለኝ ወደ አዲስ አበባ በባስ። እስቲ ከታች ጻፉልኝ። ትግሉ ትክክለኛ መንገድ ላይ ነው የሚባለው ወደ አዲስ አበባ ጉዞ ሲጀመር ብቻ ነው። አለቀ። የአማራ ክልል ህዝብም ዝም ብሎ አማራ ክልል ውስጥ ዘንጭ እምቦጭ የምታደርገውን ትግል ውስጥ አይገባልህም፣ አይታኮስልህም። ገብቶ ባህር ዳር፣ ጎንደር ሊያዝ ሲል የምታስታውሱ ከሆነ ህዝቡ መሳሪያውን ወጥቶ አርሶ አደሩ ገብቶ ተታግሏል። ግን እዛ ክልል ውስጥ መርአዊን ለመያዝ ምናምን ሊበንን ባሶ ሊበንን ምናምን ለመያዝ ለምታደርገው ትግል አርሶ አደሩ አይሰማህም። እርሻውን እያረሰ ተጋጠሙ የመቻቸው በሉ ገጥሞ ሲመለሱ ጠላ እንጋብዛችኋለን ነው የሚለው። Okay, because ህዝብ smart ነው፣ ጅል አይደለም ህዝብ። Okay, ህዝብ smart ነው፣ ጅል አይደለም። ህዝብ ማያዋጣው ነገር ላይ እጁን አይከትም። ሰሞኑን መራዊ ልንቆጣጠር ነው አግዙን ስትለው አርሶ አደሩ ኧረ ሂዱማ ሞክሩት፣ እኛ ጠላውን በደም ጠምቀን ዳቦን አዘጋጅተን ልጅ አይደለ አሁን ልጅ ሆነ ቤተሰብ በቃ ቢዝነስ ልሰራ ነው። እኛ ልጅ እያለን 19 20 ዓመት ምናምን እያለን ለቤተሰብ በቃ ቢዝነስ ልንሰራ ነው። ቢዝነሱ ሰርተኸው እንደማይሳካ ያውቃል ቤተሰብ። ግን ብዙ ማይጎዳቸው ገንዘብ ከሆነ ይችን ያክል ገንዘብ ነው ስትል ችግር የለም ጎበዝ በርታ ምናምን ብሎ ይሰጡሃል። ከዛን ትከስራለህ 6 ወር ወይ ምናምን። ምን ይላል ቤተሰብ መልሰ ሌላ style ደግሞ ሌላ አስቤያለሁ ስትል ይሰጥሃል አይደል? እንግዲህ ወጣት ሆናችሁ ቢዝነስ የሞከራችሁ ሰዎች ይሄ የምታውቁት ይመስላል።
የአማራ ህዝብም መራዊን ሊይዝ ነው ተዋግቼ ስትለው ሂድ ግጠም፣ ችግር የለም፣ ግጠም፣ ጣጣ የለውም። ስትመለስ ጥሩ ዳቦ፣ ድፎ ዳቦና ጠላ እሰጥሃለሁ ይላል። Okay፣ የአማራ ህዝብ የውጊያ ችግር የለበትም። የአማራ ህዝብ መሪ ብቻ ነው የሚፈልገው። ጥሩ አዋጊ ብቻ ነው የሚፈልገው። የሚጠረንፈው ብቻ ነው የሚፈልገው። ስልጠና አይፈልግ ምን አይል። ራሻዎች ምን ያደርጋሉ መሰላችሁ? ራሻ ልክ እንደ አማራ ህዝብ ነው፣ ተኳሽ ህዝብ ነው። እና ጦርነት ሲኖር ሲኖር ምን ይሏቸዋል? የሆነ ግጥም አለ። አንተ የወይን ጨማቂ የወንዱን ስራ ትተህ የሴት ጀመርክ ወይ? አንተ ዳቦ ጋጋሪ የወንድ ስራ ትተህ የሴት ጀመርክ ወይ? አንተ cheese ጋጋሪ የወንድ ስራ ትተህ የሴት ጀመርክ ወይ? ተኩሱ ሲጀመር አትነሳም ወይ? ምናምን የሚል አይነት ዘፈን ይዘፈናል። ሲዘፈን እንትኑ የራሻ ሰው በአህያ በፈረስ ምናምን መሳሪያውን ጭኖ ጦርነት ወዳለበት ቦታ ከች ይላል። በ2 ሳምንት ውስጥ የጠላት ሰራዊት ጀርመኖች ሲመጡ ጀርመኖቹ ወደ ለመምጣት mobilize ለማድረግ አንድ ወር ይፈጅባቸዋል። ለምን? ወታደር ነው፣ መኪና ማቅረብ አለብህ ምናምን። ራሻዎቹ ግን እንዲህ ነው የሚሉት። እንግዲህ ስታሊንግራድ ላይ የነበረው ጦርነት ላይ ደም በደም ነው ከተማ የሆነው፣ ማለት አብዛኛው አርሶ አደር ስለተዋጋ ማለት ነው። የነ ስታሊን ይዟቸው የመጡት የሰለጠነ ወታደር ብቻ የለም፣ የራሻ normal አርሶ አደሩ ምኑ ነው። Okay፣ እንትኑ ወደ አማርኛ ሲተረጎም በቃ ሴት ነህ አትዋጋም ወይ ምናምን የሚል ነው። አማራም እንደዛ ነው። እና ፋኖ ምን አሰልጥኖ ነው ወይስ ይሄ ማን ነው ሳሙኤል ባለድል ዝም ብሎ እግር ማወራጨት ስላስተማረ እሱ ጦርነት የሚቀይር መስሏችሁ ነው? ይሄ ሰልፍ ምናምን መራመድ ምናምን ቦታ አያያዝ ነው። አይታችኋል። ኢትዮጵያ ውስጥ በቃ ጎበዝ ተዋጊ ያለው ጋይንት ነው። የጋይንት ሰዎች ሲዋጉ አይታችኋል። በትግራይ ጦርነት አንድ መሪ ነው ያላቸው፣ የሆነ የሚኒሻ መሪ ነገር ተያይዘው ወያኔን ቀጥ አደረጉት። የኢትዮጵያ Green Beret ኦች፣ አረንጓዴ ኮፍያዎች፣ Red Beret ኦች፣ ቀይ ኮፍያዎች ሄደው ትግሬዎቹ አንጠባጠቧቸው እንዳለ አመራሩን ሳይቀር ኮሎኔሉን ሳይቀር ገለውታል። ይሄ reality ነው የምነግራችሁ። እኔ ከመሬት በደንብ መረጃ ስለነበረኝ በቦታውም ሰዎች መረጃ የሚልኩልን ነበሩ። አረንጓዴ ቤሬቶች ገብተዋል። እነ ጀነራል ተፈራ ማሞ ገብተዋል። አሯሩጠዋቸዋል። እነ ጀነራል ተፈራ ማሞን ሳይቀር ትግሬዎቹ። Reality ነው የምነግራችሁ። አረንጓዴ ቤሬቶች ገብተዋል። እነሱንም ገርፈዋቸዋል። ቀይ ኮፊ ቦኔቶችም ገብተዋል። እነሱንም ገርፈዋቸዋል። ማን ቀጥ እንዳረጋቸው ታውቃላችሁ? የጋይንት አርሶ አደር። ብርድ ነው ቦታው። እዛ ያለ የጋይንት አርሶ አደር ገጠማቸው። ጀግና ነው። ቦታ አያያዝ ነው የሚፈልገው። ድንጋይ ድንጋይ ስር ተቀምጦ ጨፈጨፋቸው ትግሬዎቹ። ሙሉን የጨፈጨፋቸው። ተሸነፉ ትግሬዎቹ። ማለፍ አልቻሉ። ያሰቡት እነሱ ይኸውላችሁ እንዴት ሊሄዱ እንደነበር በድልብ በኩል ምናምን፣ sorry፣ ድልብን መጥተው አልፈው ጋሸና አድርገው ከጋሸና ከባድ መሳሪያ ወርውረው ወርውረው መከላከያውን አስደንብረው ቀጥታ በዚህ በደቡብ ጎንደር መስመር አድርገው ከዛ በኋላ በዘንዘልማ አድርገው ባህር ዳር ሊገቡ ነው ሀሳባቸው። መከላከያ ሄዶ ረገፈ ነው ምላችሁ። አልቻለም። ጀነራል ተፈራ ማሞ ሳይቀር ገብቶ ነበር። ጀነራል ተፈራ ማሞ አይደለም፣ ያቺ መስመር ተሰበረች ማለት አዲስ አበባ ይገቡ ነበር። By the way okay፣ ከባድ መስመር ነው። በዛ ሰዓት ማን እንደሄደ ታውቃላችሁ? ደመቀ መኮንን ምክትል ጠቅላይ ሚኒስትሩ ሁሉ ሄዶ እሱን ሳይቀር አሯሩጦታል ትግሬዎቹ። ይሄ ማቆ መረጃ ነው የምነግራችሁ ከቦታው። Okay፣ እሱ ሳይቀር ሄዶ ጎብኝቶ በነጋታው ያን ቦታ ተቆጣጠሩት ትግሬዎቹ። ትግሬዎቹ በዛ ጊዜ እንዲያውም በቃ እዚህ በአብይ በኩል ያለው የሚዝትበትን ቦታ እልህ በሚመስል መልኩ ይዙት ነበር። ሄዶ በቃ ይሄን ቦታ አስለቀቅም ብሎ የመከላከያ post እንዳደረገ በነጋታው እነሱ post ያደርጋሉ። እዛ ያለውን ጭፍጭፍ አድርገውት የጋይንት አርሶ አደር ነው ያሸነፉ። ይሄን ለምን ደጋግሜ እንደምነግራችሁ ነገር የኛ አርሶ አደር አሁን ፋኖ ከምትሉት ተዋጊ ነኝ፣ የሳሙኤል ባለድል ሰራዊት ነኝ፣ split እሰራለሁ፣ እግሬን አወናጭፋለሁ፣ በገመድ ላይ ሮጣለሁ ምናምን የሚለውን ይገርፈዋል። Okay፣ እንዲያውም በዚሁ አጋጣሚ ሳሙኤል ባለድልን ክላሹን ሁሉ ቀምቶት የነበረ አርሶ አደር ነበረ። ሊያውም ያኔ በአማራ ልዩ ኃይል ጊዜ በከዘራ ብሎ ክላሹን ተቀብሎ አባሮት ሰውየው ተለምኖ ነው ክላሹ የተሰጠው። ማን እንደለመነለትም አውቃለሁ፣ ማን እንዳሰጠውም አውቃለሁ። የአማራ አርሶ አደርን ብዙ ሰው ንቆታል። እኛ የምናሰለጥነው የፋኖ ምናምን እሱ አይደለም። እሱ መሪ ነው። እሱ ከፊት ሰባሪ ነው። እሱ አማራነትን ያነገበ ነው።